መስከረም ጠባ።
የቱ ጋር ይጥባ? አሁን ይሄ ማርቆስ ነው።
ከክንፍ ጀምረባት።
ክንፉ አይተህ ነው።
እሷ ከላይ ያለ ከጉሮሮ
ኧረ
መድኃኒዓለም።
1018።
Character ዋ ቃልዬ ተስፋን እየወሰደች በጥፊ ትለዋለች አለ እና ቀን በቀን በቃ ቃል ቤት ሲያስቀይማት ቆይ በኋላ ቲያትር ላይ እንገናኝ።
አይቆጠርልኝ ወታደር።
ሳምርዬ ወደ ቤት ስትገባ እሷ ሌላ መኪና ውስጥ ሆና አቤል ደግሞ ከኋላ ሌላ መኪና ውስጥ ሆኖ ይሸኛት ነበር አሉ። በቃ በቃ በቃ። እንቁጣጣሽ ሀገር በአደይ አበባ ደምቆ ልምላሜን ከውበት ጋራ የሚያበስርበት፣ እኛ ህዝቦቹ ደግሞ ላለፈው ድላችን ተሰብስበን የምናመሰግንበት፣ ፈጣሪያችንን ተመስገን የምንልበት ነው። ለቀጣዩ ደግሞ ተስፋን ሰንቀን እቅድ የምንይዝበት ድንቅ ልዩ በዓል እነሆ። ለእንቁጣጣሽ በዓል ሁላችሁም በመላው ዓለም የምትገኙ እንኳን አደረሳችሁ። እዚህ ያላችሁ ታዳሚዎች እንዲሁም ደግሞ እንግዶቼ ሁላችሁንም እንኳን አደረሳችሁ። እንግዲህ አዲስ ዓመት ሲነሳ ከኋላው በርካታ በዓላቶችን ትቶ ከፊት ደግሞ የተለያዩ በዓሎችን አስቀድሞ የሚመጣ መሀል ላይ ያለ እጅግ በጣም ወሩን ሙሉ በዓል የሆነ ሞቅ ደመቅ ያለ በዓል ነውና እኔ ነው እነዚህን የመሰሉ እጅግ በጣም የተወደዱ እንግዶቼን ከኋላ ያስቀምጦ ማውራቱ እየከበደኝ ስለሆነ በጣም ደስ ብሎኛል ስለመጣችሁልኝ። ወደ የቦታችሁ ሂዱና በደንብ ደግሞ አብረን በጋራ እናወራለን። አመሰግናለሁ። በመላው ዓለም የምትገኙ ተመልካቾቻችን እንኳን ለዘመን መለወጫ በዓል በድጋሚ በሰላም አደረሳችሁ እያለን አዲስ ዓመትን ከኛ ጋራ ከአባይ እንዲሁም ደግሞ ከጉራማይሌ ፕሮግራማችን ጋራ እንደዚህ ሞቅ ባለ ድምቀት ልታከብሩ አብላችሁን ስላላችሁ እጅግ አድርገን እናመሰግናለን። እዚህ የታደማችሁ ታዳሚዎች፣ እንግዶች አመጣችሁ።
እንኳን ደህና ቆያችሁ።
እንደሚታወቀው ጉራማይሌ በየሳምንቱ ሞቅ ደመቅ ያለ ፕሮግራም ነው። በዓል ሲሆን ደግሞ ልዩ ድባብን ይላበሳል። እንግዶቻችን እጅግ በጣም የምንወዳቸው የምናከብራቸው ሰዎች ይሆናሉ። ከዛም በተጨማሪ የተለያዩ ታዳሚያንን ይዘን ሞቅ ደመቅ ያለ ፕሮግራም እናደርጋለን። ዛሬ እንደምትመለከቱት ብዙዎቻችሁ የምታውቋቸው ነገር ግን ደግሞ እንደው በዓል ስለሆነ እኔም ማስተዋወቅ ስላለብኝ የማስተዋውቃቸው እጅግ በጣም የምወዳቸው የማከብራቸውን እንግዶች በበዓል ይዤ መጥቻለሁኝ። የዛሬ እንግዶቻችን እንግዲህ በሙያቸው ለሀገራቸው የዘመቱ፣ በእድሜያቸው ሳይሆን በስራቸው አንጋፋ የተባሉ፣ ከበርካታ ተከታታይ ድራማዎች፣ ከፊልሞች፣ ከቲያትሮች፣ ከሬዲዮ ስራዎች፣ ከመድረክ ስራ እንዲሁም ደግሞ አሁን አሁን ላይ ከቲቪ ፕሮግራም አቅራቢነት ጋር አብሮ በጋራ ስማቸው የሚነሳ እንዲሁም ደግሞ ለበርካታ ዓመት በፍቅር አብሮ በጋራ በመስራት በትዳር በመቆየት ምሳሌ ልናደርጋቸው የምንችላቸው እጅግ በጣም የተወደዱ ከያንያን የኪነ ጥበብ ሰዎች ተስፋለም ታምራትና ቃል ኪዳን አበራ በዚህ ቡድን ይገኛሉ። እንኳን ደህና መጣችሁ። አሁን እንግዲህ ብዙ ጊዜ ስንሰማ ትዳር በቃ አይቆይም፣ የአሁን ዘመን ትዳር በሚባልበት ጊዜ ይህንን ያህል ዓመት ለትዳራቸውም ለሙያውም ታማኝ ሆነው በመቆየት እጅግ በጣም ምሳሌ የምናደርጋቸው ጥንዶች ናቸው። በጣም በጣም ደስ ብሎኛል ስለመጣችሁ።
እኛም በጣም ደስ ብሎናል። እንኳን አደረሰሽ።
እንኳን አብሮ አደረሰ። ወደዚህኛው ቡድን እንግዶቼ ልምጣ። እነዚህ እንግዶቼ ደግሞ በ social media በርካታ ሰው ልዩ የሆነ ፍቅር እንዳለው ይነግረኛል። እሱ በድምፁ በድምፃዊነቱ አይታማም፣ እሱ ደግሞ በውዝዋዜ አይታማም። አብረው በጋራ ሲጣመሩ ደግሞ ልዩ የሆነ ድባብን ይፈጥሩልናል። ከዛ በተጨማሪ የቢዝነስ ሰዎች ናቸው። እሷ በ engineering ኡ ተመርቃ በተማረችበት ሙያ በርካታ ስራዎችን እየሰራች ነው። እሱ ቢዝነሱን እያቀላጠፈ የኪነ ጥበብ ነገር ደግሞ አለቀ ብሎት ሚስቱን ይዞ እያጣመረ በሙዚቃው ወደ ህዝቡ እየደረሰ ያለ እጅግ በጣም የምንወዳቸው ቤተሰባዊ የሆነ ፍቅራቸውን ደግሞ በተለያዩ አጋጣሚዎች እያጋሩን ብዙዎቻችን በዛ የምንደሰት የምናደንቃቸው ድንቅ ጥንዶች ናቸው። እነዚህ ጥንዶች ደግሞ ድምፃዊ አቤል ክፍሌና ኢንጂነር ሳምራዊት ደርቤ ናቸው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ በጥንዶች መሀል ነው ፍልሚያው የሚሆነው።
እንዴት የጉራማይሌ መድረካችን እንደሚታወቀው ውድድር ነው። አሸናፊው ደግሞ መጨረሻ ላይ ዳጎስ ያለ ሽልማት እንደሚሸለም ይታወቃል። እንግዲህ እኔ በቻልኩት አቅም የተወሰነች ቁንጽል ነገር ጠቀስ አድርጌ እናንተን ለማስተዋወቅ ሞክሬያለሁኝ። እናንተ ደግሞ ፕሮግራማችንን ከመጀመራችን በፊት እስኪ የሚመለከቱን ተመልካቾቻችን፣ እዚህ ያሉ ድንቅ ታዳሚዎች አሉ። አታያቸውም? በዓል መስለው ሲያምሩ ራሱ።
በጣም በጣም ነው የሚያምሩት።
እነሱን በአጠቃላይ ያው በዓል ሲደረስ ገና ቤትም ሲገባ ከእንኳን አደረሳችሁ አይደል የሚጀምረው? እንኳን አደረሳችሁ በሉና ወደ ፕሮግራማችን እንገባለን። ከማን ልጀምር?
ከእነሱ ቢሆን ደስ ይላል። ተስፍሽ እንዳስተማረ
ዛሬ በቃ አንቺ እስከ መጨረሻው ነው። ይጀምሩ፣ ግድ የለም ይጀምሩ አይደለ? አዎ፣ ስለዚህ ይጀምሩ። በእድሜውም በትዳር ጊዜውም ቆየት በማለትም ታላቅ ስለሆኑ እባካችሁ።
ግድ የለሽም። ለመላው የኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ ማለት ነው እወዳለሁኝ። ወዳጆቼም ላንቺም እንዲሁም ደግሞ እጅግ በጣም የሚያምሩ አለባበሳችሁ ራሱ ውብ በዓል መስለዋል።
በጣም በጣም
ለን audience ኦችም እንኳን አደረሳችሁ ማለት እወዳለሁ። ለመላው የኢትዮጵያ ሕዝብ ሁሉ በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት በዓል እንዲሆንልን እመኛለሁ።
አሜን። ቃልዬ።
እሺ፣ ለመላው ኢትዮጵያውያን በሀገር ውስጥም በውጭም ላሉ በሙሉ አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመከባበር ሀገራችን ኢትዮጵያ ሰላም የምትሆንበት ዓመት ያደርግልን።
አሜን።
ሁሉም ያሰበውን የሚያሳካበት፣ በሰላም ወጥቶ በሰላም የሚገባበት እንዲሆንለት እመኛለሁኝ። በአዲስ ዓመት እንግዲህ በ2018 በአካል ተገናኝተን የማናውቃቸውን በ social media የምናውቃቸውን እህት ወንድሞቻችንን አግኝተናል። እንኳን አደረሳችሁ ማለት እወዳለሁ። አንቺንም እዚህም የተገኙ ተመልካቾችን በየቤታቸውም ይሄንን የበዓል ዝግጅት የሚመለከቱ ተመልካቾችን መልካም በዓል እንዲሆንላቸው እመኛለሁ።
በጣም እናመሰግናለን። እንኳን አብሮ አደረሰ። እባካችሁ አቤት።
እሺ፣ እንግዲህ ለመላው ለኢትዮጵያ ሕዝብ በሙሉ ለአዲሱ ዓመት እንኳን አደረሳችሁ እላለሁ። ቀሪው ዘመናችን 2018 የጤና፣ የሰላም፣ የፍቅር ሀገራችን በሁሉም ዙሪያ በሰላም ወጥተን የምንገባበት ያርግልን እላለሁ። በዚሁ አጋጣሚ ደግሞ አንጋፋ የሆኑ በሙያቸው የምንወዳቸው የምናከብራቸው እነሱን በፊት ለፊት ማግኘት ከካሜራ በጀርባ እያወራን ነበርና በጣም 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 ደስተኛ ነን። ደስ ብሎናል። ተስፋና ቃል እድሜያችሁን ያርዝምልን።
አሜን።
ለአንቺም መልካም በዓል ብናል። ለሁሉ ለክሩ ላሉት ለሁላችሁም መልካም አዲስ ዓመት ብያለሁ።
እናመሰግናለን።
በሀገር ውስጥም ያላችሁ በውጭም ያላችሁ መላ ኢትዮጵያውያን እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር እንዲሁም ዘርተን የምናጭድበት ሰላምን የምናገኝበት ዓመት ይሆንልን። ሁላችሁንም እዚህ ላላችሁ ክሮዎች፣ ለእናንተም ለእንግዶች በጣም ነው የምናመሰግነው። በጣም ነው የምንወዳችሁ። አምሮባችኋል። በዓል በዓል መስላችኋል። እንኳን አደረሳችሁ።
በጣም አመሰግናለሁ። እናንተም በዓል መስሏችሁ አምራችሁን የመጣችሁትና ተመልካቾቻችን ዛሬ በጉራማይሌ በአጠቃላይ በአባይ መልካም የሆነ ድንቅ የበዓል ቆይታን አብረን እናደርጋለን። እንደሚታወቀው የጉራማይሌ መድረክ የውድድር መድረክ ነው። የተለያዩ ውድድር ዙሮች አሉ። በየዙሮቹ እያሸነፈ እያሸነፈ መጥቶ መጨረሻ ላይ እንግዲህ ተደምሮ አንዱ ቡድን አሸናፊ ይሆናል ማለት ነው። የመጀመሪያው ዙር ውድድራችን የሚሆነው ምስልን ከምስል አጣምሮ ደምሮ አንድ ትርጉም የሚሰጥን ነገር ማምጣት ነው የሚሆነው ማለት ነው። ስለዚህ አሁን እንኳን አደረሳችሁ ተባብለናል፣ ሞቅ ደመቅ አድርገናል፣ በሙዚቃ ጨፍረናል። ወደ ውድድራችን እንግባ አይደለ? እሺ። የመጀመሪያው ውድድራችን የሚሆነው ምስል ከምስላችንን መደመር ነው። እዚህ የምትመለከቱት screen ላይ ሁለት ምስል ይመጣላችኋል። እነዛን ሁለት ምስል ደምራችሁ ምን ትርጉም የሚሰጥ ነገር አመጣ የሚለውን እንግዲህ መመለስ ነው የሚሆነው። ጥያቄያችንንም ያው ከማክበር ነው እንግዲህ ከእናንተ ነው የምንጀምረው። እሺ።
ጥያቄው እንኳን ከነሱ ይሁን።
አይ ግድ ከእነሱ መጀመር ነው አይደል? እሺ፣ የመጀመሪያው ምስል ከምስል ጥያቄያችን የሚሆነው ይህ በ screen ኑ ላይ የምትመለከቱት ሁለት ምስል ከምስል ነው። ምንድን ነው? ምንድን ነው?
መደመር ነው።
መደመር ነው። እና ሰከንዳችሁ እየቆጠረ ነው። 30 ሰከንድ ነው ያላችሁ። አሁን 10 ሰከንድ አልፏል። ስለዚህ ሞክሩ።
መስከረም ጠባ፣
የቱ ጋር ይጥባ? አሁን ይሄ ማርቆስ ነው።
ዘመነ ማርቆስ።
ዘመነ ማርቆስ።
አይ ጭንቅላት ለዚህ እኮ ነው መርጬ ያገባው።
አለ አለ።
የመጀመሪያው ጥያቄ አልጠበቅኩም ነበር እኔ እራሱ።
እውነት ለመናገር እያሰብኩ ነበረና የምር ወዳጄ ነው እንግዲህ ጠፋብኝ ስሙ።
ረድቼሃለሁ ማለት ነው።
ማርቆስ ስትሉ ነው
ወዲያውኑ ዘመነ ማርቆስ
ማርቆስ ሉቃስ ምናምን እያልን ስለምንሄድ ኧረ ጨብጨቡ።
እንግዲህ በዚህ አጋጣሚ አሁን ቀጣይ የምንቀበለው አመት ዘመነ ማርቆስን ነው። እንኳን አደረሳችሁ።
እንኳን አደረሳችሁ።
እሺ እንቀጥላለን። አያያዙ እንግዲህ እዚህ ጋር ወደዚህ ደግሞ እንምጣና ወደ ሁለተኛው ጥያቄያችን እናልፋለን። ሁለተኛ ጥያቄያችን የሚሆነው ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው? እናንተ ጋራ ነው። ሰከንዳችሁ መቁጠር ጀምሯል።
መስከረም ጠባ።
መስከረም ጠባ።
ስላለኝ ያውቀዋለሁ ያለ
በእውነት ባትመልሰው ኖሮ
ወደዛ በያኔ ይታያል መሰለኝ።
እኔ እየመጣልኝ ነው።
ያው ቅድም እንዳልኩት
ባትመልሰው አዲስ ወላድ ስለሆነች
እኮ አይጠፋኝም ብዬ
ቅድም እንዳልኩ ነው። ብዙም እንደዚህ አይነት ነገር
አይደለም።
አይዞህ ትሞክራለህ።
አይደለም።
እንደውም እሷ ትችላለች።
እሷ
በዚህ አባወራ ያግዛል፣ በዛ ማወራ ነው የምናልፈው ዛሬ።
ግድ የለም እናንተ ደግሞ የምታግዙበት ይመጣል ቀጣይ ዙር ላይ። እሺ መስከረም ጠባ፣ መስከረም ጠባ በትክክል ተመልሷል። ወደ ቀጣዩ ጥያቄያችን እንለፍ። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ነው። ምንድን ነው? ምንድን ነው?
ሺህ ዘመን፣ ሺህ ዘመን።
ዘመን እንዴት ሆነ? ይሄኛው ምስል
ስልክ ነው ይሄ ነገር ስልክ ነው። 1000 ደውል።
አይደለም፣ አይደለም። እስኪ ሞክሩ ቃልዬ፣ እንደውም ከአንቺ ጋር በደንብ የሆነ
ሺህ ዘመን።
አይደለም።
ስልክ ነው ደግሞ ይሄ።
እኮ ሌላ።
ሺህ ጥሪ አይሆንም መቼም። 1018።
ሰዓት አለቀ። ሰዓት አለቀ። 18 አለ እንዴ?
የለም እንግዲህ ምናልባት ብዬ ነዋ።
1018 አይደለም። ስለዚህ በጉራማይሌ ሕግ መሰረት እናንተ ካልመለሳችሁ ይሄ ጥያቄ ወደዚህኛው ቡድን ይዞርና ከመለሱ ነጥብ ያገኛሉ ማለት ነው።
ሞክር ሞክር።
አንቺ ትችያለሽ፣ ጨርሽ።
እሺ ምንድን ነው?
ቁጥር ጥሪ እንጃ፣ የቁጥር ጥሪ።
እንደው ሴቶቹ መመለስ ትንሽ ነበረባችሁ።
የሴት ነገር ነው።
ፍንጭ ነው ማለት ነው። እሱም
1000 ቁጥር ነው።
ምንድን ነው?
ቁጥርና ስልክ የሚያገናኘው ነገር።
1000።
እሺ ስለዚህ ይህ ሁለት ምስል ከምስል በሁለቱም ቡድን አልተመለሰም። ከኋላዬ የምትመለከቱት ሁለት ምስል ከምስል ምላሹ የሚሆነው ብዙዎቻችን አሁን አሁን ላይ በተለይ የተለያዩ ፕሮግራሞች ሲደረግ መልበስ የምናዘወትረው ልብስ ነውና አንድ ላይ ድምቅ የምንልበት ነው። ምንድነው ምላሹ? ሽፎን፣ ሽፎን።
ቃልዬ
ሩቅ ነው።
እውነት ከባድ ነው።
ሲያቀሉት ሞራል መጥቶ ነበር። እየከበደ ነው የሚሄደው።
አዎ እንደዛ ነገር ነው ማለት ነው።
እሺ ሽፎን ነው። ስለዚህ ወደ ቀጣዩ ጥያቄያችን እናልፋለን። ቀጣይ ምስል ከምስል ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። እናንተ ጋራ ነው። ምንድን ነው? ምንድን ነው? 10 ሰከንድ አልፏል።
ሞክር አብዬ ሞክር እስኪ።
እዛ ጋር ምን አለ? እዚህ ጋር እኮ ሌላ።
Message ነው ይሄ።
እሺ።
ልክ message ሌላ ስሙ እኮ እዚህ ጋር
መልእክት።
መልእክት ዮሐንስ።
መልእክት ዮሐንስ። ከአንድ ብርቱ
አዘናግተህ አዘናግተህ።
መልእክተ ዮሐንስ በትክክል ተመልሷል። ወደ ቀጣዩ ጥያቄያችን እናልፋለን። ቀጣዩ ጥያቄያችን የሚሆነው ደግሞ እነሆ ይኸው ይህ ሁለት ምስል ነው። ምንድን ነው?
አበሻን ከፈረንጅ።
ባህል ዘመናዊ።
ቀጥታ ነው የምትደምሩት። በቃ ያ ምስል ከዚህ ምስል።
ወይን ጠጅ።
የወይን ጠጅ። እንዴ! ይሄ እንደውም ቀለል ያለ ነበርና
ባህል ዘመናዊ መሰለኝ እንግዲህ ባህል አለ ያ ዘመናዊ።
ወይን ጠጅ፣ ወይን ጠጅ ይባላል አይደለ? ወይን ጠጅ በከለሩም መሄድ እንችላለን። የወይን ጠጅ ነው። በትክክል ተመልሷል። ቃልዬ አሁን እንዴት ነው?
አሁን ሞራል
ሞራሉን በደንብ። እሺ እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ በ screen ላይ የምትመለከቱት ሁለት ምስል ነው። ምንድን ነው?
ንድፍ።
አይደለም፣ አይደለም፣ ንድፍ አይደለም።
ንብ ናት አይደለ?
ሌላ።
ጥልፍ፣ እኔ እንጃ።
ጥልፍ ሌላ እስቲ ቋንቋም ቀይራችሁም ቢሆን እንዴትም እንዴትም ሰዓት ሳያልቅ።
Beef አልልሽም መቼም።
Beef ነው፣ beef። እኔ አይደለሽም መቼስ ምናምን የመለሰችው እራሱ ሊሆን አይችልም። Beef ነው። በትክክል ተመልሷል። ወደ ቀጣዩ ጥያቄያችን እንለፍ። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ነው። ምንድን ነው?
ይህን ዶክተር አለ፣ እዛ ጋር ወረቀት አለ። ምንድን ነው ሊሆን የሚችለው?
አይ actor ኡን ተወውና እንደዚሁ እንዳለ እንደው ወይ ጽሁፉንም ይሁን።
ምንድን ነው ይሄ? ነጭ ወረቀት ነው።
አዎ ወረቀት ነው።
ህንድ።
አይደለም። ከዛ ጋር መደመር አለበት። ያ ምንድን ነው? ያ ከወረቀት ሌላ።
ሆሊውድ።
አይደለም፣ አይደለም።
Calendar።
ይሄ
Calendar አይደለም።
ወረቀት እንላለን፣ ደግሞ ሌላ ምን እንላለን ነው። እሺ ወደዚህኛው ቡድን ይምጣ። ምንድን ነው?
ነጭ አርማ።
አይደለም። ነጭ አርማ አይደለም።
ወታደር ነው።
እሺ።
ነጭ ፖሊስ።
ነጭ ፖሊስም አይደለም። ስለዚህ አልተመለሰም፣ አልተመለሰም። ተመልካቾቻችን ይህ የምትመለከቱት ሁለት ምስል ከምስል ምላሹ የሚሆነው ሉካንዳ ነው።
ወይኔ ያወቅኩት ግን አይቆጠርልኝ። ወታደር።
ምንድን ነው አወቀችው እንዴ?
ከመሽመሽ ብዬ ነው። አይደለም፣ አይደለም፣ ወታደር አይደለም። ምላሹ ሉካንዳ ነው። ሉካ አለ እዚህ ጋር፣ እዚህ ጋር ደግሞ አንዳ የሚል ታዋቂ የህንድ ፊልም አለ እያልሽ ነበረ?
የሚገርም አሁን እያለችኝ ነው።
አዎ። ሉካንዳ፣ ሉካንዳ ነው ምላሹ የሚሆነው። ስለዚህ ይህ ጥያቄ በሁለቱም ቡድን አልተመለሰም። እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ የምትመለከቱት ሁለት ምስል ነው። ምንድን ነው?
አልፎስ።
አልፎዝ።
አልፋስ።
አልፋዝ አይደለም። ሰዓት።
እንጃ። አዛ።
ወቸው ጉድ አለ።
ግዕዝ፣ ግዕዝ አይደለም። ግዕዝ አይደለም።
በቃ።
እቺ
እኔ ዝም ብዬ
ምንድን ናት ነው አርማዋ? እሺ ወደዚህ እንምጣ። ምንን ይወክላል ነው እዛ ጋር?
አጋዘን።
በቃ ቃልዬ።
አግዕዝ።
አግዕዝ፣ አግዕዝ አይደለም።
ተስፍሽ ሞክር ሞክር ሞክር።
እያየሁ እኮ ምንም ሊመጣልኝ አልቻለም።
አስጀምረምን ነው። እሺ ስለዚህ
አህዝ አይሆንም። አህዝ።
አህዝ አይደለም። አህዝ አይደለም። ይህ ሁለት ምስል ከምስል አልተመለሰም። ምላሹ የሚሆነው ከማለት
እያልኩ ነበረ ጠፋብኝ።
እዚህ ጋር እየተንከላወሰች ነው።
ምን የፈለኩት እንግሊዝኛ።
እንግሊዘኛ ነው።
አግዕዝ።
አይደለም። ስለዚህ ምላሹ የሚሆነው ብርዝ ነው።
አልገባኝም። How?
እንዴት ብርዝ ሆነ?
እዚህ ጋር የምንመለከተው ብር የሚገለጽበት የኬሚስትሪ ፎርሙላ ነው።
ልክ ነው።
ኢንጂነር አረጋግጠውልናል።
ያስኬዳል። ያስኬዳል።
እሺ እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ በ screen ኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው?
ኃይሌ ገሪማ ነው። እሺ።
ይሄኛው ምንድን ነው ታዲያ?
እኮ
Okay።
እሺ እሱን ካገኛችሁ ኃይሌ ብሎ መጨረስ እኮ ነው የሆነ ነገር።
ኃይሌ ገሪማ።
ኃይሌ ገብረስላሴ ሆነ።
አይደለም።
አይደለም።
ኃይሌ ዘመን ኃይሌ አይሆንም። ኃይሌ ስሌት አይሆንም።
አይደለም።
ኃይሌ ሂሳብም አይሆንም።
ኃይሌ
አልቋል ትላለህ።
ምንም
አውቀዋል ማለት ነው። አልቋል ትላለህ።
መንፈሴ ነግሮኛል። ወደዚህ ሰው
እንደሚመለስ ገብተዋል። እሺ ምንድን ነው?
ኃይሌ ሩት።
ኃይሌ ሩት። ኃይሌ ሩት።
የዘፋኝ
እዛ ጋር ልቀመጥ።
አይ እርሶ ነሽ በቃ ወደዚህ ነው።
እኔ እዛ ጋር ልቀመጥ ጨርሶ ልጠብቅ።
ኃይሌ ሩት ነው በትክክል ተመልሷል። ወደ ቀጣዩ ምስል ከምስላችን እናልፋለን። ቀጣዩ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ከምስል አንድ ላይ ሲሆን ነው። ምንድን ነው?
ሮዝመሪ።
ሮዝመሪ። ያለ ፍንጭ እና ደግሞ ይመለሳልን ብዬ አልጠበኩኝም ነበረ።
ታይታኒክ ፊልም በጣም ነው የሚወደው፣ ለዛ ነው።
ሮዝመሪ። በእውነት?
ሮዝ አይደለም ታይታኒክ ላይ?
ወዲያውኑ አሰበ። ሮዝ ስድስቴ ምናምን በእውነት በእርግጥ የሚወደድ ነው። ድንቅ የሆነ ስራ ነው።
በጣም አሪፍ ፊልም
እንደውም ከሰሞኑን ቲያትር ሁላ አድርገው እየሰሩት ነው የሚልን ነገር ተመልክቼ እጅግ በጣም ገርሞኝ ነበር እና በትክክል ተመልሷል።
እውነት ነው።
ምስል ከምስል ጥያቄያችን ይህንን ይመስላል።
አለቀ።
አሪፍ በጣም አሪፍ።
እንደውም እናንተ በጣም እንዴት ናቸው? ጎበዝ ናቸው አይደል? በደንብ በሚገርም ብቃት በደንብ ወጥታችሁታል። እንደውም እኔም አግዣችኋለሁ።
ሞክረናል።
ተመልካቾቻችን የመጀመሪያው ዙር ምስል ከምስል የመደመር ውድድራችን ይሄንን ይመስላል። ግን ደግሞ ገና ምኑ ተነክቶ በዓል በዓል የሚሸቱ በርካታ ዙሮች አሉን። ወደ ቀጣዩ ዙር ውድድራችን እናልፋለን። ወደዛ ከመሄዳችን በፊት ግን የዚህ ዙር አሸናፊ ሆነው ወደ ሁለተኛው ዙር ያለፉት ሳምሪና አቤል ናቸው። ወደ ሁለተኛው ዙር ውድድራችን እናልፋለን። ሁለተኛው ዙር ውድድራችን እንደሚታወቀው እዚህ የምትመለከቱት screen ላይ የተለያዩ ሳንቲሞች ይቀርቡላችኋል። እነዛን ሳንቲሞች በግል ትከፍታላችሁ፣ በግል ትመልሳላችሁ። አሁን እዚህ ጋር ከአንድ ብርቱ አይሰራም፣ ሁለት የለም፣ ለየግል ነው፣ ለየግል ነው። ስለዚህ ሁላችንም የራሳችንን ሳንቲም ከፍተን የራሳችንን መልስ እንሰጣለን። ነጥብ ግን በጋራ ነው የሚያዘው ማለት ነው። ወደ ሁለተኛው ዙር ከማለፋችን በፊት እስኪ እንደው አንድ ነገር ትንሽ እንጨዋወትና ወደ ቀጣዩ ዙር ውድድራችን እናልፋለን። ብዙ ጊዜ ስለነ ተስፋና ቃል ስሰማ በርካታ ስራዎች ላይም ሳያችሁ አብራችሁ ናችሁ። አሁንም የምትሰሩት የቲቪ ፕሮግራም ላይ አብራችሁ ናችሁ። የተለያዩ ስራዎችን በጋራ ሰርታችኋል እና ከዚህ ጋር ተያይዞ አንድ ነገር ሰማሁኝና እንደው በመሀል እሷን ነገር አጫውተውን እና ቤልዬም አንድ ነገር አጫውተውን ወደ ቀጣዩ ብናልፍ ይሻላል የሚል ሀሳብ መጥቶልኝ ነው። እና አንድ ቲያትር ላይ አብረው ሲሰሩ በጋራ ለ5 ዓመት ያህል አብረው ሰርተዋል እና አምስቱንም ዓመት character ዋ ቃልዬ ተስፋን እየወሰደች በጥፊ ትለዋለች አሉ። እና ቀን በቀን በቃ ቃል ቤት ሲያስቀይማት ቆይ በኋላ ቲያትር ላይ እንገናኝ። እንዴት ነበረ ያን ጊዜ እስኪያስታውሱትና ምን ይመስል እንደነበረ የተወሰነ አጫውቱ።
አይቶ መመስከር ይቻላል። ወደዛ ሊደብሽ ብዙ በመመታት።
እንዴት ነበረ ግን ቃል ያሳሳሽም ነበር?
ሰኞ ሰኞ ነበር የሚታየው። ሀገር ፍቅር ቤተሰቡ የሚል ቲያትር ወደ 4 ዓመት 5 ዓመት ገደማ ታይቷል። የኃይሉ ጸጋዬ ድርሰት ነው። እኛ ነበር produce ያደረግነው እና በጣም የምንወደው ቲያትር፣ እጅግ በጣም ቆንጆ ብዙ audience የነበረው ቲያትር ነው እና ሁሌ ሰኞ አይደለም ከእሑድ ማታ ጀምሮ ነው። ልክ እንደ እርጉዝ የፈለግሽው ብትጠየቂ ይደረግልሻል። ምክንያቱም ያቺ ጥፊ ናት። ጥፊው ምንድነው? ማስመሰል ነው። ልክ እኔ እሱ ጋር ስደርስ እንዲህ ብሎ እንትን ይላል። በቃ የሆነ ቀን አናደደኝ። ልክ እለቱ ሰኞ ነው። ደስ አለኝ። ከዛ ትዝ አለው አንቺ እንደ flashback ነው የመጣልኝ። 11 ሰዓት ሲሆን እማዬ ማለት ጀመርኩ። አይ እማዬ አባዬ የለም ዛሬ እማዬ የለ አባዬ የለ አልኩኝና ልክ እንደዚህ ብሎ የሚከልልባት ቦታ ላይ አሳሳትኩ አሳሳትኩና ልክ ሲመጣ ስል ተውኩት። አትመታኝም ብሎ ሲጠብቅ እና ጆሮ ሁሉ አመታት እንደዚህ ነው የተቆጣጠረ።
እንዴት ነበር? ምን አልክ ግን ከዛ?
ስሜቱ ከባድ ነው።
ይህ ውሃ ተጠጥቶ ነው የሚነገር። እንዲህ አይደለም እንዳለችው ነው። የሆነ ሰዓት ላይ ልክ ትዝ ሲለኝ ነው በቃ እንትን ያልኩት የደነገጥኩት። ሰዓት አታደርገውም ብዬም አሰብኩኝ። Stage ላይ ልክ የመጀመሪያውን ትስል ስጠብቅ ሰዓት ዝም አለች። አይ በቃ እሷ አለች ብዬ ልክ ready ጨዋ ሲል እሱ አይደለም audience ኡ እስኪ በልቤ ሰምቷል እንዴ ገብቶታል እንዴ ብዬ እና በጣም በቃ እዛ ሰዓት ላይ ልውጥ ነው ያልኩት እና ራሴን እንደምንም control አደረኩ። ልክ ስንገባ backstage ቀድማ አቅፋ ያዘች።
ወጣልኝ።
አረጋጋችና ቀጠለች በዛው።
ከዛ በኋላ እንትን አለ። ከዛ በኋላ ግን እጠነቀቅ ጀመር። ከእሁድ ጀምሮ የተለያዩ እንክብካቤዎችን ማድረግ እጀምራለሁ። ልክ ከማክሰኞ ጀምሮ የኔ ይሆናል ደግሞ
በነፃነት እንደፈለግ ልክ እሑድ ደግሞ ትመለሳለህ። አይ ደስ ይላል። ግን መቼስ አብሮ በመስራት ውስጥ በጣም በርካታ እንደዚህ ያሉ አጋጣሚዎች ይኖራሉ ብዬ አስባለሁኝ እና አብሮ መስራት በራሱ የሆነ የሚሰጠው ስሜት አለ ብዬ አስባለሁ። ስለ እሱ እናውራና ስለ ትዳሩ፣ ስለ ህይወቱ፣ ስለ ምክሩ ደግሞ ወደ በኋላ እንመለስበታለን። እሺ አብሮ መስራቱ
በጣም ደስ ይላል። በተለይ በቤተሰቡ ቲያትር የመጀመሪያ ልጄን እርጉዝ ነበርኩና already ሰኞ ቲያትሩን አሳይተን ማክሰኞ ነው የወለድኩት። ምንም አላረፍኩም እና ስሜቱን አየው ነበር። መጋጨት አለው፣ ሻንጣ መሸከም አለው ምናምን እና ልቡ እኔ ጋ ነው ያለው። እኔ ደግሞ መድረክ ላይ ሲሆን እርግዝናውን ምንም አጋጣሚ ሆዴ በጣም ወጥቶ አይታይም ነበርና ብዙ አያውቅም እርጉዝ መሆኔ እና ብዙ ነገርሽን share ታደርጊያለሽ አብረሽ መስራት። ስለዚህ በጋራ ይሄን ሙያ ስትሰሪ አንዱ ለአንዱ መስታወት ነው የሚሆነው። ሌላ ሰው መስታወት አይሆንሽም። ምክንያቱም ስህተትሽንም ጥንካሬሽንም ምንም ሳይሳሳ ይሉንታ ሳይዘው የሚነግርሽ አብሮሽ ያለው የትዳር አጋርሽ ነው። አሁን አንቺ ለስሜቴ ትጠነቀቂያለሽ፣ ይሄ እኮ ጥሩ አይደለም ምናምን ለማለት፣ እሱ ግን በጥሬ ቃሉ
የሚደብራት የሆነ የለ አይደብራት የሆነ
ደበራት ደበራት።
አዎ፣ ብዙ ሰው እንደውም አይ ባለትዳር እኮ አብሮ መስራት የለበትም የሚልን ሀሳብ ያነሳል። ግን እውነት ነው፣ በደንብ ትደጋገፊያለሽ፣ እውነተኛ ስሜትን share ታደርጊያለሽ እና ትልቅ ስሜት አለው ብዬ አስባለሁ።
እውነት ነው።
ሙዚቃ ልጋብዝ።
አዎ በደስታ።
መስታወት መስታወቴ።
እንዳልኳችሁ ወደዚህ ወደ አጋጣሚው ስንመጣ አቤልና ሳምሪ ጋም አንድ አጋጣሚ ሰማሁኝ። ብዙ ጊዜ ያው የፍቅር ነገር በተለይ ሳታገባ በፊት አለ አይደለ፣ ከቤተሰብ ድብብቆሹም አለ፣ ብዙ ነገሮች አሉና ሳምሪዬ ወደ ቤት ስትገባ እሷ ሌላ መኪና ውስጥ ሆና አቤል ደግሞ ከኋላ ሌላ መኪና ውስጥ ሆኖ ይሸኛት ነበር አሉ። ከአባቷ ጋር እሷ በሌላ መኪና ከፊት ትሄዳለች፣ እሱ እየነዳ ከኋላ ቤት መግባቷን ምናምን አረጋግጦ ከዛ በዛው ይሄዳል አሉና ለእኔ ይሄ ትልቅ ነገር ሆነብኝ። ምክንያቱም ያው ብዙ ጊዜ ቻው ተባብለን ወይ እንለያያለን ወይ ደግሞ ራሱ የሚያደርሰን ከሆነ ቤት ያደርሰናል እና እንዴት ነበር ያ ጊዜ?
ያ ጊዜ በጣም ፍቅር ላይ ስለሆንሽ ምንም ፍቅር እውር ነው የሚባለው አለ። ምንም የምትወጂውን ሰው ብቻ ነው በቃ የምትከተይውና
ፊቷን እንኳን አታየውም አይደል? ፀጉሯን ነው ከኋላ እያየህ።
ያ የተገናኘንበት time ላይ ነበረ እሷ ባህር ዳር ዩኒቨርሲቲ ስትማር እና አፍላ ፍቅር በጣም ደግሞ እንትን ይላል አይደለ?
በጣም በጣም አዎ።
አዎ። አንድ ላይ ውለን እሷ parent እየሰጠች እኔ real estate ውስጥ ሰራ ነበርና በዛ time ተገናኝተን አንድ ላይ walk እያደረግን ሂደን ቤት ሸኝቻት ከዛ ደግሞ ያው ታክሲ ስጠቀም እያወራን ነው የምንገባው። የለም እንደዛ አድርገን የዛ ሰሞን እንደዚህ የተደጋገመን የቤት ገብቼ አውርተን ምናምን ነበር እንትን የምንለው እና ልክ እሷ የምትሄድበት time ደረሰ። አንድ ወር ከቆየም በኋላ በፍቅር ጊዜ ውስጥ ማለት ነው። እና የዛኔ መኪና በጣም ብዙም ጥሩ አይደለሁም፣ አልችልምም አይባልም ግን perfect ም አይደለሁም እና just ቤት ሳልናገር በቃ እመጣለሁ ሌሊት አልኳት። አይ ለምን ምናምን ስትለኝ በቃ ዝም ብዬ እከተልሻለሁ በቃ አልኳት። እንዴ father እኮ አለ አንገናኝም አለች። በቃ last time ኡንም ቢሆን በቃ መኖር የለም አልኩና ብቻ ሌሊት ላይ ነው 24 ሰፈር ዝም ብዬ አስፋልት ዳር ቆሜ ጠበቅኳቸው ማለት ነው። አሁን እየወጣ ነው ምናምን አለች። መኪናዋ ስትወጣ እየው father እንዳያዩ ብዬ ያው ግዴታ ማክበር አለብሽ። እኔ ከኋላ እንዳይጠረጥሩም ነገር እያልኩ የለም ረጅም ሰዓት ከተከታተልሽም አይሆንም እና ከኋላ እየተከታተልኩ ብቻ እንትን ጋር ነበር የምትሄደው በባስ ለጋር አካባቢ ጋር እና ይሁን እሳቸው ደግሞ በቃ ባሱ ካልተንቀሳቀሰ አይሉ
ከዛ ከኋላ
እሷ በመሀል ቤት ያው የኔ በመሆኗ በጣም እድለኛ ነኝ።
እንዴ ይሄ ሁሉ ነገር ታልፎ ዛሬ ትዳር ከትዳርም አልፎ ለፍሬ በቅታችሁ እጅግ በጣም ደስ የሚል ነውና ልጃችሁ ራሱ አድጎ ሳየው የሚኮራበት ነገር ነው።
እውነት ነው።
እንኳን ለዚህ አበቃችሁ።
እናመሰግናለን በጣም።
እያወሩ አንድ ነገር ተረዳው። ያ የሰርግ ክሊፕ እንደዛ ያማረው ከጋብቻቸው በፊት choreography ውን እየሰሩት ነበር እየተከታተሉ።
ከኋላ ከፊት እያለ።
ለዚህ ነው ያማረው።
በደንብ በደንብ። እሺ እንቀጥላለን። እንግዲህ በመሀል በመሀል እንዲህ ያሉ ጨዋታዎችን እያዋዛን እንቀጥላለን። ወደ ውድድራችን እንግባ። ይሄንን ሳንቲም የመምረጥ የመጀመሪያውን እድል አሁን የምሰጠው ለሳምሪ ነው። ሳምሪዬ ከነዚህ ሳንቲሞች መካከል ምረጭ እስቲ።
ምንጊዜም ከትንሽ መጀመር ደስ ይላልና አንድ ሳንቲም መርጫለሁ።
አንድ ሳንቲም መርጠሻል። እሺ አንድ ሳንቲም ይከፈት። አንድ ሳንቲም ሲከፈት እንቆቅልሽ ነው። እንቆቅልሽ።
ምን አውቅልሽ?
እቴ ድቡልቡል ሽክርክር ነፍስ ያለው ይወለድ ባለግር።
ሙቀጫና እንትን ነው።
ምን?
ሙቀጫና ምንድን ነው የሚባለው?
ሙቀጫና ዘነዘና አይደለም፣ አይደለም።
አልመጣልኝም።
አልመጣላትም። ስለዚህ የዚህ እንቆቅልሽ ምላሽ የሚሆነው እንቁላል ነው። እንቁላል። እውነት።
እግዚአብሔር።
አንደኛ።
አለመተጋገዝ።
አልመጣልኝም ታውቃለህ።
እንቁላል እንቁላል ነው ምላሻችን የሚሆነው። ቃልዬ አንቺ ክፈች እስቲ።
እሺ። 1 ብር።
1 ብር። እሺ 1 ብር ይከፈት። እንቆቅልሽ። አረ እንቆቅልሽ።
ምን አውቅልሽ?
እየደነሰች የምታረግዝ ምንድን ናት? እየደነሰች የምታረግዝ
ይሄ ከባድ።
ምንድን ናት? ተስፋ መንገር አይቻልም።
እየደነሰች የምታረግዝ?
አዎ።
ዳንሷ እንዴት ነው?
እሱ ይወስነዋል።
አይን ነው? አይን።
አይን እንዴት አድርገን?
እንዲህ እንዲህ እንባ ብዬ አስቤ ነው።
ኦ እምባ ሊያስኬድ ይችል ይሆናል፣ ግን አይን አይደለም ምላሹ። ስለዚህ እየደነሰች የምታረግዝ ምንድናት?
አውቄዋለሁኝ።
ምንድናት? እስኪ ነጥብ አንሰጥህም ግን።
እንዲህ እንትን አለ።
ቆይ ቆይ።
በቃ አሁንማ አልተመለሰም።
እንትን አለ።
እንዲህ
እንዝርት።
እንዝርት አለ።
እንዝርት።
ከዛ እንትኗ
የምታረግዝ እንቆቅልሹን እንግዲህ ወንድ ወንዶቹ
ጥሩ ይዛቸዋል።
እኛ ስንመጣ ደግሞ የለም
በደንብ ይዘውታል።
ችግሩ እሱ ነው።
ያልመለስ ነው እነሱ በእነሱ እያዝልን።
እሺ አቤሌ እባክህ እባክህ ክፈት።
የትኛውን ልተውልህ? በአንተ የትኛውን ትች?
እንግዲህ እንዲህ አይነት ትህትና ያለው ጥያቄ እኔ ገጥሞኝ አያውቅም። 25 ሳንቲም ተውልኝ።
ልተውልህ?
ስለዚህ 50 ይከፈት ማለት ነው። 50 ይከፈት። እንግዲህ መጥቷል የራሳችሁ ጥያቄ። እንቆቅልህ።
ምን አቅልሽ?
ገበያ አትወጣ የምትቀባው ቅቤ አታጣ ምንድን ናት?
ገበያ አትወጣ
አዎ፣ የምትቀባው ቅቤ ግን አታጣ።
ገበያ አትወጣ የምትቀባው ቅቤ።
ሸክላ ጣባ ነገር ጣባው ነው ወይስ
እንደዛው ነው፣ ግን ሌላ ሸክላ ጣባው ሳይሆን
ድስት?
ድስትማ ያጣ
Maybe ስሙን ቀየር።
አንዳንዴም ወጥ ይገባበታል፣ አንዳንዴም እንደዚህ እያለ። ስለዚህ ገበያ አትወጣ የምትቀባው ቅቤ አታጣ። የመጨረሻ ይሄ ከድስት ምናምኑ ሌላ
ከምን ሌላ?
ከሚቀመጥበት ነገር ሌላ።
የምትቀባው አታጣ።
ቅቤ አታጣ።
እሺ አልተመለሰም። ስለዚህ ገበያ አትወጣ የምትቀባው አታጣ። ተመልካቾች እስኪ እናንተ ምን ይመስላችኋል? በያላችሁበት ቦታ ሆናችሁ ያው በዓልም አይደል ሰብሰብ ብለንም አይደል ተነጋገሩበት። ከእናንተ መካከል የሚሞክር አለ ገበያ አትወጣ?
የምትቀባው ቅቤ አታጣ።
እሺ ስለዚህ ምላሻችን የሚሆነው ገበያ አትወጣ የምትቀባው ቅቤ አታጣ ትራስ ነው። ትራስ ነው ምላሻችን እንዴት ነው?
እየወሰደች።
ትራስ ነው። ገበያ አትወጣ አትሸምት፣ ግን እኛ ተቀብተን ያው ሁሌ
ቅባትም ሆነ ምንም ሆነ
እናስነካዋለን። ስለዚህ ምላሻችን ትራስ ነው የሚሆነው። የቀረን 25 ሳንቲ በተለምዶ ስሙኒ።
በ2018 መጀመሪያ ግን እንዲህ ከባድ ከባድ ጥያቄ ማስጀመር
እውነት ነው። እሺ 25 ይከፈት። 25 እንቆቅልህ ተስፋዬ፣ እንቆቅልህ።
ምን አውቅልሽ?
ጥቁር ላም ነጭ እምቦሳ አስከትላ።
ጀበናና ስኒ።
ጀበናና ሲኒ። ጀበናና ሲኒ በትክክል ተመልሷል። ሁለተኛውን ዙር የእንቆቅልሽ ጥያቄያችንን በመጨረሻ ተስፋ አንድ ጥያቄ በመመለስ የዚህ ዙር አሸናፊ ሆናችኋል። እንኳን ደስ አላችሁ። እንግዲህ እስካሁን ባለው ውጤት ሁለቱም ቡድን አንዳንድ ዙር በመመለስ እኩል ነጥብ ላይ ነው የሚገኙት። ስለዚህ ወደ ቀጣዩ ዙር እናልፋለን። እስከ መጨረሻው ድረስ እንሄዳለን። ማነው አሸናፊ? ተመልካቾቻችን አብረን በጋራ የምንመለከተው ነው የሚሆነው። ቀጣዩ ውድድራችን የሚሆነው ምንድን ነው? በበዓል ሁልጊዜ በጉራማይሌ ፕሮግራማችን ላይ የሚካተት ነው። የተለያዩ ፈታኝ ጥያቄዎች ከእንኳን አደረሳችሁ ፖስት ካርድ ጋር ለእያንዳንዳችሁ ይደርሳችኋል። ያንን ጥያቄ እርስ በራስ ነው የምትጠያየቁት። አይ ይሄ ጥያቄ እኔ በጣም ፈትኖኛል፣ ከብዶኛል፣ አልመልስም ያለ ሰው ደግሞ ቅጣት አለ። እንደው አብረን እንቀጣለን ማለት ነው። እሺ የመጀመሪያውን ጥያቄያችንን እስኪ እባክሽ ደግሞ ውዱ ባለቤትሽን ጠይቂው።
ሳምሪን በቤት እንስሳ መስላት ብትባል በማን እንስሳ ትመስላታለህ?
ይህ ምንም እንትን የለውም። ለእኔ እርግብ ነሽ።
ውይ
ፈታኝ ጥያቄ ብለው አሞጋገሷቸዋል። እኔ እኮ ካሁን ካሁን ተፈተኑ ብዬ አሞጋገሷቸው። እሺ እንቀጥላለን። ወደዚህኛው እንምጣ። ቃልዬ እንግዲህ ያው አባወራውን የሚፈትነውን ጥያቄ እባክሽ።
እሺ። አብረን መድረክ ስንሰራ ንግግር አብዝቼ ወይም በሌላ ምክንያት ተናደህብኝ ታውቃለህ ወይ? መድረክ ላይ ወይ በሌላ
ምንድን ነው? አዎ ከሆነ ምንድን ነው?
ምክንያቱም ተናገር።
አብዛኛውን ጊዜ የ TV host ስንሰራ እንዘጋጃለን። በደንብ ተዘጋጅተንበት ስለ ጉዳዩ በደንብ እናወራበታለን እና ከዛም በኋላ ያው ካሜራ ላይ እናወራለን። ማታ አውርተን ተለማምደን ምን ብለን አጋጣሚ የኔን ሀሳብ ትወስዷል። እንዲህ በ mood ውስጥ ሆነና የተነጋገርነውን ሁሉ ልትወስድ ትችላለህ። እና ያኔ በቃ ምን ከዛ በላይ ምን አለ ንዴት እንዲህ አይተሽ ጸጥ ከቴላ እንዴት ተደርጎ copyright አቲ እንዴት ብለሽ እና ያኔ
ስሜታዊ በመሆኑ ይቅር በለኝ።
እሺ ተስፋዬ አሁን ያንተ ተራ ነው እንግዲህ። እቺን ቆንጅዬ እባክህ።
አብረን ከሰራናቸው የጥበብ ስራዎች ውስጥ ካንተ ይልቅ ሌላ actor ቢሰራው ኖሮ ይበልጥ ጥሩ ይሆን ነበር የምትይው ስራ የትኛው ነው?
የለም የለም፣ የትኛው ነው?
ኧረ ይኖራል። የቱን
አይዞሽ አይዞሽ። የጥበብ ሰው ደግሞ እንደዚህ አያውቅም።
ቲያትር፣ ፊልም ምናምን የትኛው?
ቲያትርም አብራችሁ ከሰራችሁ ስራዎች።
ፊልም ልበል?
ይቻላል።
ሉሊት ሉሊት ማን ቢሰራው? ሰለሞን ቦጋለ።
ሉሊትን ሰለሞን ቦጋለ ቢሰራው ብለሽ ታስቢያለሽ። ስለዚህ ሁሉም ፈታኝ ጥያቄዎች ተመልሰዋል።
ዳይሬክተሩ ደግሞ ያየው እይታ ይላል። እኔ የማየው እይታና ዳይሬክተሩ የሚያየው እይታ ይለያያል። ለእሱ ትክክል ነው ሊሆን ይችላል፣ ለእኔ ደግሞ ያ ነገር ላይሆን ይችላል እና ለዛ ነው እንጂ
እናንተም እንደ ጓደኛ ስለምታወሩ ነው እንጂ ብዙ ጊዜ ጓደኛሞች ተሰብስበን እኮ ስንመለከት እንደሆነ ይሄንን እንትና ተጫውቶት ቢሆን ኖሮ እንላለን። ስለዚህ ያንን ነገር ሁሉም ጋር ያለ ነገር ነው። እንግዲህ ፈታኝ ጥያቄያችን ይሄንን ይመስል ነበረ። በሁለቱም ቡድን ፈታኝ ጥያቄዎቻቸውን በአግባቡ ሁሉም በመመለስ አቻነታቸውን አስጠብቀዋል። እሺ ወደ ቀጣዩ ዙር ውድድራችን ነው የምናልፈው። ይህ ዙር እንግዲህ ምሳሌያዊ አነጋገርን ምን ያህል ታውቃላችሁ ብለን የምንፈትሽበት ነው። ምሳሌያዊ አነጋገር በ screen ላይ በ puzzle ተሸፍኖ ይቀርብላችኋል። ያንን puzzle ቁጥር እየከፈታችሁ ያ ምሳሌያዊ አነጋገር ምንድን ነው የሚለውን ነው የምንመለከተው። እንግዲህ አሁን የሚሆነው እዚህ የምትመለከቱት screen ላይ ምሳሌያዊ አነጋገር እንደዚህ ባለ puzzle ቀርቦላችኋል። የመጀመሪያውን ቁጥር የመክፈቱን እድል ልሰጣችሁ ነው። አሁን መማከር ትችላላችሁ። የፈለጋችሁትን ቁጥር ተማክራችሁ ከፍታችሁ ተማክራችሁ መመለስ ነው። ስንት ይከፈት?
አንቺ ተመለስ እስቲ። ደስ ያለሽ።
እሺ፣ 3 ይሁን።
3 እሺ።
እሺ፣ 3 ተከፍቷል። የተወሰነች ምስል ነው የምትታየን። በዚች በምትታየው ምስል ልክ ይሄ ምሳሌያዊ አነጋገር ምን ሊሆን ይችላል?
እያለቀሱ ማልቀስ፣ እየሳቁ ማልቀስ፣
እየሳቁ
ማልቀስ ወይስ እየሳቁ አይነት ነገር
እያነቡ እስክስታ ነው እያነቡ
ፉከራ ነው የሚመስለው።
ግን ግድ የለም ይሄ ከባድ ነው። ትንሽ ካልከፈቱት ለመገመት ይከብዳል። ስለዚህ አዎ መከፈት አለበት።
ሙሉ ለሙሉ ይከፈታል።
እነሱ ይክፈቱ። ክፈቱ እስኪ።
6 ይሁን። 6።
እሺ 6 6 ተከፍቷል። አሁን ጥሩ ይመስለኛል። ለመሞከርም ትንሽ ሰፋ ብሏል።
ሁለቱን አገናኝተን ነው
አገናኝታችሁ አንድ ላይ ሙሉ በአጠቃላይ screen ኑ ላይ አንድ ምሳሌ አነጋገር ነው ያለው።
Okay።
ምን ሊሆን ይችላል ይሄ ምሳሌ አነጋገር?
መጀመሪያ ሳይከፈት ሰርገኛ መጣ፣ በርበሬ ቀንጥሱልን ነበር።
አሁን በርበሬ ሳይሆን አደይ አበባ መጣ። ስለዚህ ምን ይሁን?
የእነ ቶሎ ቶሎ ቤት አይሆንም።
እነ ቶሎ ቶሎ ቤት አይደለም፣ አይደለም፣ አይደለም።
ሰርግ ከሰርግ ሰርግ ነው።
እንቁጣጣሽ
አይ ሰርግ ነው።
እንቁጣጣሽም አይደለም።
ቀጥታ ሳይሆን እንደ ምሳሌ ንግግር ነው።
አዎ ምሳሌ ንግግር ነው።
ምሳሌ አነጋገር ነው። እናንተ ጋራ ነው። ምንድን ነው?
ሰርገኛ መጣ አልቆ አይደል አቤሎ?
አዎ አዎ።
ሰርገኛ መጣ፣ በርበሬ ሲጠብቅ አደይ አበባ መጣበት።
አደይ ሲፈነዳ መስከረም አይጠባ።
ክፈቱና ክፈቱ፣ ቁጥር ክፈቱና
መስከረም ተከፈተ ሲሄድ ይሻላል።
መስከረም ጠባ።
ክፈቱ እስኪ ቁጥር
እሺ ክፈች።
7።
7። እሺ 7 ክፈት። 7 ተከፍቷል።
ሰርግ በመስከረም።
ቃልዬ ተጠግተሻል በነገርሽ ላይ።
እውነትሽን?
አዎ ግን ሰርግ በመስከረም አይደለም። ተጠግተሻል። እስኪ በደንብ አስቡበት። እስከዛ ክፈቱ።
ወደዛ ጋር ምንድን ነው ያለው? እስቲ ሞክር።
አንድ። እሺ አንድ ቁጥር ይከፈት። ተከፍቷል።
አበባ አበባ ሆነ እኮ። አበባዬ ሾይ ነው እንዴ?
አበባዬ ሾይ ለምለም እያለን እንቀጥላለን። ምሳሌያዊ አነጋገር ከምንመለከተው ምስል ጋራ ሊቀራረብ የሚችል ሊገልጸው የሚችል ምስሉ።
እንዳደይ ፈካ። ኧረ በስመ አብ።
የራሷ ምሳሌ አነጋገሮች እየወጡ ነው።
የራሴን እየፈጠርኩ ነው።
ሙሽራ አለ፣ ከዛ አበባ አለ።
ይከብዳል።
እሺ ክፈቱ።
አራትን እስቲ።
በበዓሉ አስባልኳችሁ እንደው ምን ይሻለኛል? አራት ይከፈት። እሺ አራት።
እንዴ ሌላ ሰው እየተጨመረ ያኛው ሚዜ ነበር ማለት ነው።
ባልየው መጣ።
የባልየው ሚዜ።
መስከረም ሲመጣ ጥጋብ ምናምን ነገር።
እኔ መስከረም ሲመጣ ጥጋብ ምናምን ነገር የሚል ምሳሌ አነጋገር ቢኖር ደስ ነው የሚለኝ።
ወይ ጉድ!
ከምን ጋር?
በመስከረም ቆይ፣ በመስከረም ምንድን ነው? በመስከረም ደስታ፣ በመስከረም ብርሃን።
በመስከረም ደስታ በመስከረም ብርሃን አይደለም። ክፈቱ ክፈቱ።
እግሩን ልክፈት።
አሁን እግሩን ክፈተው።
እግሩን እንየው።
እግሩ ላይ ታገኘዋለህ።
8 8 ከፈት።
ወገቡን
8 ተከፍቷል። ምንድን ነው?
ምንም አበባና ሙሽራ።
ቀለበትና ሰውየው ነው የታየው።
በመስከረም የለም ሀዘን ነው።
በመስከረም የለም ሀዘን። አዲስ ምሳሌ አነጋገር ዛሬ ከተስፋ።
ምንም የለም።
እሺ
እንጃ አባትዬ።
በይ በይ ግፉ።
እንቁጣጣሽም አይደለም። እኔ እኮ ይሄ ነው ደግሞ ጭራሽ።
ክፈቱ። እሺ ክፈቱ።
ሁለት ነው።
ሁለት ከፈት።
አበባ ነው።
ያው ከአበባ አይዘልም።
ያው አበባ ነው።
አልበም ነው።
ምን?
የሰርግ አልበም፣ የፎቶ አልበም።
እናስመርቅ።
አይደለም፣ እየጋበዝናቸው ተመልካቾች።
አልበም አይደለም፣ የቀረው አምስት ነው። አምስት ይከፈታል። በአጠቃላይ ይሄ screen ኑ ላይ የምትመለከቱት ምስል አለ። አንድ ምሳሌ አነጋገርን ይወክላል። የሚነገር ብዙ ጊዜ የሚባል በተለይ ደግሞ መስከረም አካባቢ የሚባል መልካም ጋብቻ።
መልካም ጋብቻ።
አይደለም፣ መስከረም ሲጠባ አደይ ሲፈነዳ እንኳን አይደለም፣ መስከረም አደይ ሲፈነዳ እንኳን ከጎረቤት ምናምን
አደይ
ግን
በስመ አብ እኔ እንጃ።
እሺ።
ምሳሌ አነጋገሩ እኮ ነው የጠፋው።
ምሳሌያዊ አነጋገር። እሺ፣ ስለዚህ የምሳሌያዊ አነጋገር ጥያቄያችን በሁለቱም ቡድን አልተመለሰም። ይህ ከኋላ የምትመለከቱት በ screen ኑ ላይ ያለ ምስል አንድ ምሳሌያዊ አነጋገርን ይወክላል። ይሄ ምሳሌያዊ አነጋገር እንግዲህ አሁን የምናከብረው በዓል የተንተራሰ ከዛ ጋር ተያይዞ የሚነገር ነው። ይህ ምሳሌያዊ አነጋገር ምንድን ነው? መስከረም በአበባው ሰርግ በጭብጨባው ነው።
ወይኔ
እውነት እኔ ሰምቼውም አላውቅም። እውነት ለመናገር።
እንግዲህ መስከረም በአበባው ሰርግ በጭብጨባው ነው የሚደምቀው ነው። መስከረም በአበባ እምር ድምቅ ብሎ እናገኘዋለን። ሰርግ ደግሞ በጭብጨባው ነው። ስለዚህ የምሳሌያዊ አነጋገር ጥያቄያችንን ሁለቱም ቡድን አልመለሱትም። በርካታ ምሳሌ አነጋገሮች እንደውም ተፈጥረዋል።
እንዴ በጣም።
አዳዲስ
አዳዲስ መስከረም
መመዝገብ ያለባቸው አዳዲስ ምሳሌ አነጋገሮች ተፈጥረዋል።
ይያዝልን። ይያዝልን።
ተመልካቾቻችን በዓልን ከኛ ጋራ ሞቅ ደመቅ ባለ ሁኔታ ስላሳለፋችሁ ተመልካቾቻችን እጅግ በጣም አድርገን እናመሰግናለን። በድጋሚ እናንተንም እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና ያደርግልን። እኔ እንዲህ እያልኩኝ ነው እንግዲህ ከመሰነባበቴና ፕሮግራማችንን ዘግተን ለሌላኛው ተረኛ ፕሮግራም ከማሸጋገራችን በፊት ግን እንደው እንኳን አደረሳችሁም ያው በመጨረሻ ደንቡ ነውና እባካችሁ በሉልኝ። እሺ ሳሚ።
በድጋሚ እንኳን ለ2018 ዓ.ም በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ እንዲሁም የብልጽግና ይሆንልን።
አሜን።
ሁሌም ሰርተን የምንመሰገንበት ዓመት ያደርግልን። ለቤተሰቦቻችን፣ ለፎሎወሮቻችን፣ እዚህም ለእናንተም ላላችሁ ለነቃልዬም ላንቺም መልካም በዓል ብለናል።
አመሰግናለሁ።
መላ ኢትዮጵያ ሕዝብ በሙሉ 2018 ዓመተ ምህረት እንኳን በሰላም አደረሳችሁ። ቀሪ ዘመን የሰላም፣ የፍቅር፣ የጤና ያርግላችሁ እላለሁ። ለቤተሰቦቻችንም ለምታዩንም ቲቪውን ፕሮግራሙን ለምትከታተሉ ዝም ላላችሁ ለእህት ወንድሞቼ ለቃና ተስፍሽም ለልጆቻችሁም እንደዚሁ ያው ለልጃችንም ልዩኪዬ መልካም አዲስ ዓመት ብያለሁ። ለአንተም የኔ ልጅ so በጣም ነው እናመሰግነው። እናንተም እኛን አክብራችሁ እዚህ ድረስ ስለጋበዛችሁን እግዚአብሔር ያክብርልን።
እናመሰግናለን። አሜን። እግዚአብሔር ያክብርልን። አሜን አሜን። እሺ።
ወደ እኔ።
አዎ።
እሺ፣ ለመላው ኢትዮጵያውያን በሙሉ እንኳን ለ2018 ዓመተ ምህረት በሰላም በጤና በፍቅር አደረሳችሁ። እንግዲህ አመቱ የሰላም የጤና የፍቅር እንዲሆንልን ከወዲሁ እንመኛለን። ለቤተሰቦቻችን፣ ለወዳጅ ዘመዶቻችን፣ ለአድናቂዎቻችን፣ ለውዱ ባለቤቴ፣ ለልጆቼ እንዲሁም ደግሞ ለወንድምና እህቶቻችን እንኳን አደረሳችሁ። እዚሁም ደግሞ ለተገኛችሁ በሙሉ ላንቺም በሙሉ ለአባይ ክሩ በሙሉ መልካም በዓል እንዲሆንላችሁ እመኛለሁ። እግዚአብሔር እንግዲህ በቸርነቱ ኢትዮጵያ ሀገራችንን ያስብልን። ኢትዮጵያዊነታችን ስንደምቅ፣ በጋራ ስንሆን፣ ስንተባበር፣ ፍቅር ስንሆን አንዱ ለአንዱ ሲደርስ ነው የሚያምርብንና ያደግነውም እንደዛ ነውና እንግዲህ እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን፣ ያስበን። ቀሪ ዘመናችን በደስታ በፍቅር የምንኖርበት ተዋደ የምንኖርበት አመት ያደርግልን።
አሜን አሜን።
ያው ብለውታል ብዙውን ነገር። እንኳን አደረሰሽ። በዓሉ የሰላም የጤና የፍቅር የደስታ በዓል ይሁንልሽ።
እንደዚሁም ለልጆቼ እንኳን አደረሳችሁ ማለት እወዳለሁ። ለቤተሰቦቼ እንኳን አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር ይሁንላችሁ። ለመላው ኢትዮጵያ ሕዝብ ከዳር እስከ ዳር ከጫፍ እስከ ጫፍ ላለው ሁሉ እግዚአብሔር አምላክ ኢትዮጵያን ይባርክልን። 2018 የደስታ፣ የፍቅር፣ የአንድነት ያድርግልን። እንግዲህ 2018 ብለናል። 2019 እግዚአብሔር አምላክ በፍቅር ደግሞ እንደዚህ ያሰባስበን። እናንተንም እንኳን አደረሳችሁ፣ እህት ወንድሞቼንም እንኳን አደረሰሽ። የአባይ ክሩም በጠቅላላ እንኳን አደረሳችሁ ማለት እንወዳለን።
እንኳን አብሮ አደረሰን።
ሁሉንም ወዳጆቻችንም ሁሉንም እንኳን አደረሳችሁ።
እንኳን አብሮ አደረሰ። እንግዲህ እንኳን አደረሳችሁ ነገር ከተነሳ እኔም ባልደረቦቼ እዚህ አብራችሁን የምትሰሩ በአጠቃላይ እንኳን አደረሳችሁ፣ እንዲሁም ለመላው የኢትዮጵያ ሕዝብ ቤተሰቦቼ እጅግ በጣም ነው የምወዳችሁ። እንኳን አደረሳችሁ። ልጄ፣ የልጄ አባት ቤተሰቦች ሁላችሁም በአጠቃላይ እንኳን አደረሳችሁ። አመቱ የሰላም የፍቅር ሆኖ እንግዲህ ብዙ መልካም ነገር እንሰማለን በዚህ አመት ተስፋ አደርጋለሁና ውይ ይሄ አመት በጣም ደስ የሚል አመት ነበር ብለን ደግሞ በሚቀጥለው ተገናኝተን የምናመሰግንበት ያደርግልን። ተመልካቾቻችን በያላችሁበት ሰላም፣ ፍቅር፣ በዓል፣ ደስታ በደንብ በየቤታችሁ በያላችሁበት ሁኔታ ሁሉ ይትረፍረፍላችሁ። የነበረን ቆይታ የተመለከታችሁትን ይመስል ነበረ። በዛሬ የጉራማይሌ ቆይታችን እንግዲህ እስካሁን ድረስ ውጤታችሁን እየደመርን እየደመርን መጣንና በዓልም አይደል ብለው ነው መሰለኝ የነበራቸው ውጤት እኩል ሆኗል። ስለዚህ ሁለቱም ቡድን አሸናፊዎች ናቸው። የእውነት በመምጣታችሁ በዓልን አብረን በማሳለፋችሁም በጣም ደስ ብሎኛል። ምክንያቱም እጅግ በጣም መወዳችሁ ማከብራችሁ የሙያ ምሳሌዎቼ የፍቅር ምሳሌዎቼ ናችሁና ስላገኟችሁ በጣም በጣም ደስ ብሎኛል። እና እንግዲህ በአቻ ነጥብ ብለናል። ተመልካቾቻችን እኛ ጉራማይሌን እዚህ ጋር ብናበቃም የአባይ አገልግል ግን ሙሉ ነው። እስከ ምሽት እስከ ሌሊት ድረስ በዓልን እያደመቀ ከእናንተ ጋር ቆይታ ያደርጋል። ስለዚህ እኛ መርጣችሁ ከኛ ጋር እንድትቆዩ እኔ ከወዲሁ ጋብዛችኋለሁ። በድጋሚ በመላው ዓለም በሙሉ የምትገኙ ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት አደረሳችሁ። መልካም በዓል ይሆንላችሁ።